ይህ መረጃ ከአክሱም ቀጥታ የደረሰኝ መረጃ ነው። መረጃውን በደንብ ስሙትና ለሌሎችም በደንብ share ማድረጋችሁን እንዳትረሱ። በተለይ በአክሱም የሌላ ሃይማኖት አባቶች እያደረጉ ያሉት አሳፋሪ ድርጊት ምንድን ነው የሚለውን ከዚህ ቪዲዮ ላይ በደንብ መከታተል ትችላላችሁ። ሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ናችሁ? እንዴት አደራችሁ?
አልሐምዱሊላህ። ማሻአላህ።
ሰላም ኖት?
አልሐምዱሊላህ ሰላም ነኝ።
አልሐምዱሊላህ ደህና፣ አላህ ይጠብቃችሁና አንድ መረጃ ልጠይቃችሁ ነበረ።
እሺ።
አክሱም ላይ ተማሪዎች ሂጃብ ለብሰው እንዳይገቡ እየተደረገ እንደሆነ ሰምተናል። አሁንም ድረስ ያሉበት ሁኔታ ተመሳሳይ ነው ወይስ ምን አዲስ ነገር አለ?
እንግዲህ እስካሁን ድረስ አንድም ለውጥም የለም። እንደተከለከሉ ነው ያሉት። አንድ ትምህርት ቤት ብቻ አይደለም፣ በሁለት በሶስት ትምህርት ቤት ነው።
Okay። አሁን የሙስሊም ተማሪዎች ጥያቄ የኒቃብ ጉዳይ አይደለም። አንዳንድ ሰዎች ኒቃብ ለብሰን እንግባ ነው ያሉት፣ ሂጃብ አይደለም እያሉ ነው። እና በዚህ ጉዳይ ላይ ምን ትላላችሁ?
እንግዲህ ኒቃብ የሚለብስ የለንም እኛ ጋር። እነሱ እንደ ፀጉራቸው ላይ ተሸፍነው መግባት የሚፈልጉትን ሒጃብ ብቻ ነው። እንግዲህ የአክሱም መፍትሄ የሌለበት ዋና ምክንያት አስተዳደሩ መንግስት ሳይሆን ወይም ደግሞ ትምህርት ቢሮ ሳይሆን ቤተ ክህነት ነው። ቤተ ክህነት ነው የሚያስተዳድረው። አንድ የቤተ ክህነት ባለስልጣን ሄዶ ይህንን ከልክሏቸው ይህንን ዝጓቸው ካለ በቃ እርስ በርስ የተሳሰሩ ስለሆነ በሃይማኖት ነው የሚሄዱት።
እንግዲህ መንግስት ባለበት ሀገር ላይ ነው አንድ የቤተ ክህነት አካል ሄዶ እንደዚህ አድርጉ ካላቸው የሚከለክሉት።
በቃ በማንኛውም መስሪያ ቤት ኮፍያ አድርገህ ስትገባና መስቀል ይዞ የሚገባ ቄስ በምንም ተአምር ሲያስተናግድህ፣ እንዲያውም አንተ ቀድመህ ስትገባ እሱ ከኋላ ቢመጣ አስቀድመው ስራውን የሚሰሩለት ለሱ ነው። ይሄ የተለመደ ነው።
እንግዲህ በአጭሩ እንደሰማችሁት ነው። የአክሱም ሙስሊሞች ምን አይነት ሁኔታ ውስጥ ነው የሚኖሩት? መስጂድ አላቸው ወይ? እውነት መቀበሪያ አላቸው ወይ? መድረሳስ አላቸው የሚለውን ረዘም ያለ ቪዲዮ ዩቱብ ላይ እለቅላችኋለሁ። መመልከት ከፈለጋችሁ የዩቱብ ቻናሌ ቲክቶክ profile ስር አለ። ያንን link ተጭናችሁ ቤተሰብ ሆኖ ገብታችሁ ቪዲዮ እስኪለቀቅ ድረስ እንደሰማችሁት ነው። የከተማው ትምህርት ቢሮ በሂጃብ ለብሰው እንዲገቡ ብሎ ደውሎ ለትምህርት ቤት አሳውቆ ነበረ። አግባብ ባይሆንም በደብዳቤ መላክ ይችሉ ነበረ፣ ፍላጎት ካላቸው ማለት ነው። ነገር ግን በስልክ ነው ያሳወቁት። በስልክም አሳውቀው ደግሞ የከተማው የሃይማኖት አባቶች ጣልቃ እየገቡ የትምህርት ቤት አስተዳደሮችን እያስፈራሩ ሴት ሙስሊም ተማሪዎች ጸጉራቸውን ለቀው እስካልገቡ ድረስ መማር የለባቸውም በማለት እያስገደዱ ይገኛሉ። ከተማዋ በአጠቃላይ በቤተ ክህነት ነው እየተመራች ያለችው፣ በመንግስት አይደለም። ይህ ግልጽ የሆነ ነገር ነው። በአጠቃላይ መረጃውን ግን በሰፊው ዩቱብ ላይ እንገናኛለን። ይህንን ቪዲዮ በደንብ copy link አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።